ለምናምን ለኛ ይቆጠርልን ዘንድ አለው። እንደማን? እንደ አብርሃም። እና በተቆጠረ ጽድቅ ነው አሁን በእግዚአብሔር ፊት እንዲህ የምታቅራራው። አዎ፣ ጾሜ ጸልዬ የማያመጣው ጾም ጸሎት ሳቆም ይጠፋል። የሆነ ጠባይ አሻሽዬ ምናምን ያመጣሁትማ ጠባይ ሲበላሽ አብሮ ይጠፋል። በማይጠፋ ጽድቅ ያጸደቀኝ እግዚአብሔር ነው። ሃሌሉያ! Wow! በሕግ መጽደቅ ትፈልጋለህ? ሕጉን በመቀበል በምናምን በመገረዝ ምናምን መጽደቅ ትፈልጋለህ? አዎ፣ okay፣ ችግር የለውም። ቁጥር 25 ሕግን ብታደርግ መገረዝ ይጠቅማል ይላል። አለበለዛስ ጥቅም የለውም ብትመካበት። በሕግና በግርዘት መጽደቅ የማይቻለው ለምንድን ነው? እሱ ሕግን ለመፈጸም የሚችል ሰው በምድር ላይ ስለሌለ፣ ሕጉ የሚጠይቀውን ጽድቅ መፈጸም የሚችል ማንም ስለሌለ። ሮሜ መጽሐፍ ምዕራፍ 8 ሐዋርያው ምን እንዳለ ተመልከቱ። ቁጥር 3 ከስጋ የተነሳ ስለደከመ ለሕግ ያልተቻለውን፣ ሕግ ያልቻለው ምንድን ነው? እሱ ሰውን ጻድቅ ማድረግ። ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ፣ በሰማያዊ ስጋ ምሳሌ አይደለም የሚለው፣ በኃጢአተኛ ስጋ ምሳሌ፣ ልክ እንዳንቺ በኃጢአተኛ ስጋ ምሳሌ ልኮ አደረገው፣ ፈጸመው። ክብር ለእግዚአብሔር ይሁን። Wow! በግርዘት ሕግ በመጠበቅ እጸድቃለሁ ብዬ መከራዬን የማላየው ለምንድን ነው? እኔ ሕግን መጠበቅ አልችልም። ስለዚህ በሕግ በኩል እገዛዋለሁ ብዬ የምተማመንበት ጽድቅ የለም። ታዲያስ በልጁ በኩል በወንጌል በኩል የተገለጠ ጽድቅ ያድናል። የአብ ልጅ። በአንተ ድካምና በአንተ ብርታት ላይ የተመሰረተ ጽድቅ የለም። የጽድቅ መሰረቱ የእግዚአብሔር ልጅ ኢየሱስ ነው። ጩሁና አሜን በል። ግድ የለም፣ መጽሐፍ ነው የሚለው ይህን ቃል የምታምኑ። ስለዚህ እንደዚህ በሉና ተናገሩ ከኔ ጋር። እኔ በሉ ባካችሁ፣ ከክርስቶስ የተነሳ ጻድቅ ነኝ። Come on፣ ጻድቅ ነኝ።